ውጭ ጉዳይ ፖሊሲ ችግር መፍታት ይችላል ወይ? ይሄንን አሰባስቦ ስነ ስርዓት በተከተለ መንገድ ሊመራ ይችላል ወይ? እኛ ላይ የደረሰውን የህብረተሰባዊ ግንኙነት ስብራት፣ የፖለቲካ ስብራት፣ የኢኮኖሚ ስብራት አሸንፎ በተሻለ መልኩ የኢትዮጵያን ሕዝብ፣ የኢትዮጵያን ኢኮኖሚና ፖለቲካ organize አድርጎ sustainable የሆነ፣ ቀጣይ የሆነ፣ orderly የሆነ፣ መሰረት ያለው፣ ዘመን ተሻጋሪ፣ ትውልድ ተሻጋሪ የሆነ እሳቤ ሊያመጣ ይችላል ወይ ነው። እና ትልቁ የዚህ የመደመር የተነሳው ከኢትዮጵያ ተጨባጭ ችግር ነው። ተጨባጭ ችግሩን በደንብ ነው የሚዳስሰው። ታሪካዊ ዳሰሳ አለው። Empirical የሆነ አሁንም ተጨባጭ የሆነ ዳሰሳ አለው። በዛ ላይ ደግሞ ከነዚህ ችግሮች እንዴት ልንወጣ እንችላለን እና በአጠቃላይ ይሄ ሀሳብ፣ ይሄም የመደመር ሀሳብ የኢትዮጵያን ሕዝብ፣ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ፖለቲካ organize የማድረግና የመምራት አቅም አለው ወይ? ለዚህ ለምንድን ነው የተቸገርነው ብትሉ፣ ኢትዮጵያ ብዙ ታሪክ ያላት ሀገር ናት። እንደ ዕድሜያችን በዚህን ጊዜ እድለኞች ብንሆን ኖሮ የሰራ፣ ስነ ስርዓት ያለው፣ sustainable የሆነ ስርዓት እኛ ከአባቶቻችን መውረስ ነበረብን። እንደ ዕድሜያችን ግን የሚወረስ ስርዓት፣ አንዱ ከአንዱ ወስዶ የሚቀጥለው ስርዓት ባለመኖሩ፣ በዛ ላይም ደግሞ ከውጪ የኮረጅናቸው ያመጣናቸውም በተግባር ያየናቸው ስርዓቶችም ይህን ችግራችንን ሊፈቱ ስላልቻሉ፣ ያለው የኢትዮጵያ ተጨባጭ ሁኔታ አገር ተኮር ዋና chapter ኦች አሉት። አንደኛው መነሻው የሰው ልጅ መሰረታዊ ፍላጎቶች ምንድን ናቸው? ይህንን በመጠየቅ ነው የሚነሳው። ምክንያቱም መንግስትም ይሁን እንደ ሰውም ቢሆን የምንሰባሰበው እነዚህን ነገሮች፣ እነዚህን ጥያቄዎች ለመፍታት ስለሆነ የሰው ልጅ መሰረታዊ ፍላጎቶች ምንድን ናቸው ከሚለው ይነሳል። በሁለተኛው ደግሞ ፖለቲካዊ እይታን ያገናዝባል። ሶስተኛው አካል ኢኮኖሚያዊ እይታን፣ ከዛ በኋላ ደግሞ የውጭ ግንኙነትን ያገናዝባል ማለት ነው። የዚህ እሳቤ መነሻው ዋነኛው ነገር ተጨባጭ የሆኑ ሀገራዊ ሁኔታዎችን በማመለካከት ነው። በዚህም የሰው ልጅ በተፈጥሮ የተለያዩ ፍላጎቶች አሉት። አንደኛ የራሱን ሕልውና ለመጠበቅ የሚያደርገው ፍላጎቶች አሉት። ቁሳዊ ፍላጎቶቹን፣ የስጋ ፍላጎቶቹን ለማሟላት የሚያደርገው ትግል አለ። ይሄ ብቻ ደግሞ በቂ አይደለም። የሰው ልጅ ክብር ያስፈልገዋል። ቁሳዊ ፍላጎቱን አሟልቶ ክብር ካገኘም ይሄም ብቻ በቂ አይደለም። ሌላም ፍላጎት አለው። ይሄም የነጻነት ፍላጎት ነው። እና የኢትዮጵያ ሕዝቦች እንደ ግልም እንደ ሕዝብም እነዚህን ሶስት ነገሮች እንዴት ነው የምናሟላለት የሚለው የመጀመሪያው challenge ና ለዚህ መልስ ለመሆን ያለመ ፍልስፍና እሳቤ ነው ማለት ነው። እና በአጠቃላይ የኢትዮጵያ ሕዝቦች በክብር፣ በሰላም፣ በአንድነት ኖረው እንዴት ወደ ጋራ ብልጽግና ሊያመሩ ይችላሉ የሚለውን መሰረታዊ የሆነ ችግር ለመፍታት ያስባል ማለት ነው። በሌላ በኩል እንዴት ነው survive የምናደርገው? እንደ ህዝብም እንደ the state ም የ survival strategy tool ኡ ምንድን ነው? ምን ብናደርግ ነው አገርም የምናቆየው ህዝብ የምናቆየው የሚለውን ትልቁን ጥያቄ ለመፍታት ይሞክራል። ይህም ሲባል በመሰረታዊው ደራሲው የሚተቹት ወይንም ደግሞ criticize የሚያደርጉት የኢትዮጵያ መሰረታዊ ችግር ብቸኝነት ነው ነው የሚሉት። ይሄ ማለት በጋራ መሰራት የነበረበትን ነገር፣ አብረን መቆም የነበረብንን ነገር በመበታተን፣ በዋልታ ረገጥነት፣ በጽንፈኝነት፣ ባለመተባበር ያለን የብቸኝነት ጉድለት ያለንን አቅም አንድ ላይ አሰባስበን ችግሮቻችንን ለመፍታት አቅም አሳጥቶናል። ስለዚህ ይህንን መወጣት የምንችለው በመደመር ብቻ ነው። በዚህ መሃል ደግሞ ኢትዮጵያ ውስጥ በተለይ በፉክክርና በትብብር መሃል ሚዛን አልተጠበቀም ይላሉ። ሁለቱም በጣም የተራራቁና ዋርታ የረገጡ በመሆናቸው በእሳቸው አስተሳሰብ ፉክክርና ትብብር ሚዛን ጠብቀው ተረዳድተው ፉክክርም ያስፈልገናል፣ at the same time ትብብርም ያስፈልገናል። ይሄን ካደረግን መደመር እንችላለን። አቅማችንን አዋህደን ወደ ፈለግነው ግብ መድረስ እንችላለን ይላሉ። እና በአጠቃላይ ይሄ የመደመር ግንዛቤው አንደኛ ፍላጎትን፣ አቅምን፣ resource ን ማሰባሰብ፣ mobilize ማድረግ ማለት ነው። አገር የሚያድገው፣ ህዝብ የሚደራጀው mobilize ሲሆን ነው። Mobilize ማድረግ መሰብሰብ ብቻ ሳይሆን ይሄ የተሰበሰበውን accumulate አድርገን ወይንም ደግሞ በማከማቸት አቅም ፈጥረንለት ይሄን አቅም ወደ ማካበት፣ build ማድረግ፣ ወደ ውጤት መምራት አለብን የሚል እይታ አለው ማለት ነው። እና በሀገራችን የተሰሩ መልካም የፖለቲካና የኢኮኖሚ ድሎችን ደግሞ ጠብቆ ማቆየት ይፈልጋል። ከዚህ በፊት በታሪካችን እንደሚታወቀው ስርዓቶች ሲለወጡ ሁሌ ከዚሮ ነው የሚነሱት። ካለፈው የሚወስዱት አንድም ነገር የለም። በመፈረጅ ወይንም ደግሞ በመኮነን ነው የሚነሱት። ይሄ የመደመር ሀሳብ አይደለም። ምንም እንኳን የፈለግነውን የተደላደለ የተሟላ ስርዓት ባይኖረንም የተሰራ ነገሮች አሉ። ከኛ በፊት የተሰሩ ወረቶች አሉ። እነዚህን ወረቶች፣ እነዚህን endowment ኦች እነሱን ወስደን በእነሱ ላይ ጨምረን ነው ወደ ጋራ ግብ መጓዝ የምንችለው የሚል ሀሳብ አለው ማለት ነው። እና ከዜሮ አይጀምርም። Dichotomous አይደለም፣ አይፈርጅም፣ አይኮርጅም። አንድ የሆነ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር ያለመ አገር አንዱን ኮርጆ ፈርጆ ስራውን ሁሉ አጣጥሎ ወደፊት መሄድ አይቻልም። አገር፣ ህዝብ aggregate ነው ማለት ነው። እና ጥሩን ወስዶ ስህተት አርሞ በዛ ላይ ተጨምሮ ወደፊት የመሄድ ሀሳብ አለው ማለት ነው። ይሄን ለማድረግ መጀመሪያ ነገሮችን ስንገናዘብ ወይንም ስናይ ስናጤን ሙሉ እይታ ያስፈልገናል ማለት ነው። የተበጣጠሰ እይታ፣ ሙሉ ያልሆነ፣ ነገሮችን define ለማድረግና ለማስረዳት አቅም የሌለው knowledge ሳይሆን ነገሮችን as a whole ሙሉ እይታ ሰጥተነው በዛ መልኩ ማየት አለብን። ይህን ስናደርግ የጋራ አቋም መያዝ እንችላለን። ትንሽ ትንሽ ነገሮችን ትተን big picture ማየት እንችላለን ይላል የመደመር እሳቤ። ይህን ስናደርግ የጋራ ግንባታና ተባብሮ መስራትና አብሮ መኖር እንደ normative የ positive asset ኦች ናቸው እንጂ እነዚህ እኛን የሚያጣሉና የሚያራርቁ አለመሆናቸውን ከአስተሳሰብ ደረጃም እንኳን ብዙ መጽዳት ያለባቸው ነገሮች እንዳሉ ያገናዝባል ማለት ነው። በአጠቃላይ የመደመር ግብ ዋነኛው የዜጎችን ክብር ማረጋገጥ ነው። የዜጎችን ክብር ማረጋገጥ ነው። በስመ ዲሞክራሲ፣ በስመ ህገ መንግስት እየማሉ የዜጎችን ክብርና ጥቅም መጨቆንና መርገጥ ሳይሆን የዜጎች ክብርና የዜጎች ክብር አገርም ውስጥ ውጭም አገር የመጀመሪያው ተቀዳሚ የመንግስት ስራ የመደመር ሀሳቤ ስራ ይሆናል ማለት ነው። ይሄ ብቻ አይደለም። የዜጎች ክብር ማረጋገጥ የሚቻለው ሀገራዊ አንድነት ሲኖር ነው። ሀገራዊ አንድነት የሚኖረን ደግሞ ሁላችን ተደምረን synergy ፈጥረን አገራችንን ወደ ላቀ ምዕራፍ ማሸጋገር ስንችል ነው ማለት ነው። ብሔራዊ ክብር ከተጎናጸፍን፣ አገራዊ አንድነት ካለን ደግሞ በቀላሉ ሁለንተናዊ የሆነ የብልጽግና ምዕራፍ መሸጋገር እንችላለን ይላል። ይሄ ብልጽግና በትምህርት፣ በሰው እድገት፣ በኢኮኖሚ፣ በፖለቲካ፣ አካባቢያችንን environment ኣችንን በመጠበቅ፣ በስምም ደረጃ እንደ ህዝብ ስማችንንም ብልጽግና ስንል economic value ብቻ አይደለም። በእሳቸው አመለካከት ሰፋ ያለ all rounded የሆነ holistic የሆነ ብልጽግና ማረጋገጥ እንችላለን ይላሉ የእኛ ጠቅላይ ሚኒስትር። ይሄ መደመር እንቅፋቶች አይገጥሙትም አይባልም። ባለው ተጨባጭ ሁኔታ የመደመር እንቅፋቶች ብለን የምናያቸው አንደኛ ባለው ኢትዮጵያ ውስጥ ባለው የፖለቲካ debate እና ማታከክ የዚህ የመደመር የአስተሳሰብ እንቅፋቶች ናቸው ይላል። ሁሉን ችግር ወይ ትላንት ወይ ዛሬ፣ ይሄን ስናደርግ ነገ ተረሳ ማለት ነው። ይሄ የአስተሳሰብ ሲሆን በተግባር ደግሞ መደመርም ሌላ እንቅፋቶች ሊኖሩ ይችላሉ። ይሄም አንደኛው ሌብነት ነው። ሌብነት የመደመር ትልቁ የተግባር እንቅፋት ነው። ሌላው ደግሞ ታታሪ አለመሆን፣ ታታሪ አለመሆን። ብዙ ሀገሮች ይህን ነገር በ patriotism፣ በ nationalism፣ በተለያየ ነገር ሊገልጹት ይችላሉ። ለእድገት፣ አብሮ ለመኖር፣ ለወንድምነት፣ ለእህትነት ታታሪ መሆን በጣም አስፈላጊ ነው። አቅም እንኳን ባይኖረን goodwill፣ ፍላጎት፣ ጥሩ አመለካከት ማሳየቱ ራሱ at least ለነገሮች እንቅፋት ላለመሆን ያደርሳል ማለት ነው። ይሄ እንግዲህ የመደመር የመጀመሪያው የሰው ልጅ ፍላጎት ያካተተ base ኡ፣ መሰረቱ፣ foundation ኑ ነው ማለት ነው። ከዚህ ነው የሚጀምረው። ከዜጎች ክብር፣ የሀገር አንድነት፣ የጋራ ብልጽግና። የዜጎች ክብር ደግሞ የተለያየ ፍላጎት አለው። ይሄንን ለማሟላት ነው በተለያየ ዘርፍ organize የምንሆነው ይላሉ። It's an organizing principle። ሶሻሊዝም፣ ካፒታሊዝም፣ neoliberalism እነዚህ ሁሉ ኢኮኖሚውና ህብረተሰቡን organize ለማድረግ ሰዎች የፈጠሩት ነው። ከውጭ አመጣን አልሰራም። በእኛ ተጨባጭ ሁኔታ በምን መልኩ ነው የኢትዮጵያን ህዝብ organize የምናደርገው፣ ችግሩን እንፈታው፣ ኢኮኖሚውን ደግሞ ወደፊት የምናራምደው የሚለው የመደመር ሀሳብ ከዚህ ነው ማለት ነው። ሁለተኛው ክፍል እይታዊ ነው። ፖለቲካ ርዕዮተ ዓለማዊ አመለካከት አለው። ይህ ማለት አንድ የጠራ ግልጽ የሆነ ሰዎችን ሊያሰባስብ የሚችል ሀሳብ ማለት ነው። መደመር ግልጽ የሆነ የጠራ የሰው ልጆችን ፍላጎት የተንተራሰ፣ ምን መሰራት እንዳለበት የሚነግር፣ የት መሄድ እንዳለብን ደግሞ የሚያስቀምጥ ስለሆነ የጠራ ግልጽ የሆነ አቃፊ የሆነ positive የሆነ normative የሆነ አስተሳሰብና መነጽር ነው ማለት ነው። ስለዚህ እዚህ እስካሁን ከውጪ የተሞከሩ ሊበራሊዝም ይሁን ማርክሲዝም፣ social democracy እነዚህ በተለያዩ ሀገሮች ሰርተዋል። የራሳቸው ድክመትም ጥንካሬ አላቸው። አንዳንድ ሰዎች አሁን እዚህ የተቀመጣችሁት ይሄ ሁሉ ችግር ምን ያስፈልጋል? ዓለም ላይ prove የሆነ የሰራ የዲሞክራሲ process ወይንም የዲሞክራሲ discourse አለ። እሱን ለምን ስለ እሱን አንሞክርም? ይሄ የ democratic process ቅድመ ሁኔታ አለው። ዝም ብሎ የሚመጣ፣ በአዋጅ የሚመጣ፣ በሬዲዮ የሚመጣ፣ በጋዜጣ ተጽፎ የሚመጣ ሳይሆን የራሱ የሆኑ condition ኖች፣ historical የሆኑ trajectory አለው፣ መንገድ አለው ማለት ነው። ያ መንገድ ለኛ አይሰራም። የኢትዮጵያ ችግር በ normal political process የሚፈታ አይደለም። Normal political process ቀላል ነው። ጥሩ ጥሩ የሀገሮችን constitution ኮርጆ አምጥቶ መጻፍ፣ political ፓርቲዎች ፍቃድ መስጠት፣ የምርጫን ቀን መወሰን፣ ምርጫ ማካሄድ። ቀጥሎ ምንድን ነው የሚሆነው ነው? ይፈታዋል ወይ? አይፈታውም። ምክንያቱም የተጠራቀሙ ችግሮች አሉ። ውዝፍ የሆነ ያልተሰራ ያልተቀረፈ ቅራኔ አለ። ሶሻሊዝምም አልፈታም። ፊውዳሊዝምም obviously በሰፊው ኢትዮጵያ ውስጥ የኢትዮጵያ ሕዝብ ታግሎ ያሸነፈው ነው። አብዮታዊ ዲሞክራሲም እንደውም ያለውን ቅራኔ አባባሰ እንጂ አልፈታም። Self determination የራስን እድል በራስ መወሰንም አንድ አገር አሰናብተን እንኳን ከዛ አገር ጋር እኛን ቀርቶ ነፃ ከወጣ አገር እንኳን በ self determination principle ሰላም ማግኘት አልተቻለም ማለት ነው። ጦርነት ነው የገባነው። ስለዚህ ከውጭ መኮረጁ ከኛ ተጨባጭ ሁኔታ ጋር አይሄድም። ስለዚህ እኛ አገር በቀል የእኛን አይተን መደመር የሚለው ሁሉም ማሰባሰብ፣ ማከማቸት፣ ማካበት የእነዚህን ሶስቱን ከሞላን ወደፊት መሄድ እንችላለን። Obviously ከዚህ ጋር ዋናው ምሰሶው ሰላም ነው። በዚህ በመደመር እሳቤ የእኛ ሀገራዊ ልምዶችን ሀሳብ ውስጥ በማስገባት ከውጭም ያገኘናቸውን አንዳንድ ትምህርቶች በመውሰድ እንዴት አድርገን ነው እነዚህን በፖለቲካ መልኩ የእኛን ሕዝብ ማዋቀር የምንችለው የሚባለው፣ በአንደኛ ደረጃ መደመር እሳቤው ለሰው ልጅ ክብርን፣ መብትን ቅድሚያ ያደርጋል። ይሄ ዋነኛው ይሄ ሀሳብ ተመርኩዞበት የተነሳ ሀሳብ ነው ማለት ነው። ሁለተኛው ምርታማነትንና መዋቅራዊ ችግሮችን፣ structural የሆኑ ችግሮችን ለመፍታት የቀረበ እሳቤ ነው። ሶስተኛ አሁን ባለው ተጨባጭ ሁኔታ የከተማውንና የገጠሩን ስራ ፈላጊ ወጣት ችግር ለመፍታት ያሰበ እሳቤ ነው። ሌላው እንደምናውቀው ህዝብን ከፋፍሎ ማየት፣ dichotomous የሆነ analysis፣ አንዱን በትምክተኛ፣ አንዱን በጠባብነት፣ አንዱን በተራማጅ ምሁር፣ አንዱን በክራይ ሰብሳቢ ምሁር፣ ይሄ አልሰራም። ያለውን ችግር አባባሰ፣ ህብረተሰቡን polarize አደረገ እንጂ ያልፈታ ስለሆነ ህዝብን መከፋፈል አያስፈልግም። እይታችንም ከፋፍሎ መደብንም እዚህ ላይ መጨመር ትችላላችሁ። ይሄ ከዚህ በፊት የተጠቀምናቸው መሳሪያዎች ወይንም ደግሞ ነገሮችን ልንፈታበት የተጠቀምነው ትንታኔዎች አላዋጡንም። ስለዚህ ህዝብን ከፋፍሎ የማያይ የሁሉንም የሀገራችን ህዝቦች የጋራ ብልጽግና ግብ ያደረገ እሳቤ ነው። ሌላው ደግሞ ቅድም እንዳልኩት ይህ የመደመር እሳቤ ከዜሮ የሚጀምር አይደለም። ያለፈውን እንዳለ አጥፍቶ አንድም ሳይወስድ የራሱን ሀሳብ ብቻ የሚያስቀምጥ አይደለም። በውርስ ያገኘናቸውን ሀገራዊ ትሩፋቶች endowments ጠብቆና አሳድጎ ለመጪው ትውልድ ለማስተላለፍ ለማቆየት የሚያስብ ሀሳብ ነው። ሌላው የመደመር እሳቤ ቋንቋን፣ ሃይማኖትን፣ ጾታን፣ የትውልድ ቦታን፣ አካለ ጉዳትነትን ምክንያት በማድረግ የሚጨቁን አይሆንም ማለት ነው። እነዚህ በኢትዮጵያ ውስጥ በግንባር ቀደምነት የኢትዮጵያ የኋላ ቀርነት ትልቁ ችግር ጭቆና ነው ይላል። ይህ ጭቆና ቀጥተኛ ጭቆና ሊሆን ይችላል። በሃይማኖት፣ በጾታ፣ በቋንቋ ቀጥታ ጭቆና ሊደርስብህ ይችላል። ወይንም ደግሞ ጭቆናዎች ሌላ structural በሆነ መልኩ፣ organize በሆነ መልኩ፣ visible ሳይሆን structure ኡ ራሱ በዛ tailored የሆነ የሚያመጣው ጭቆና ኢትዮጵያ ወደፊት እንዳትሄድ፣ በምንም እንኳን በአንድ እግሯ ወደፊት ለመሄድ ብዙ ጥረት ብታደርግም አንድ እግሯ ኋላ ስለታሰረ ወደፊት ሊያስኬድ አይችልም። ሁለቱም እግሯ ተፈቶ ወደፊት መሄድ አለባት የሚል እሳቤ ነው ማለት ነው። ሌላው ዲሞክራሲ ለሀገራችን ለዘመናት የተናፈቀ፣ ብዙዎቻችን የታገልንለት ትልቅ አስፈላጊ ነገር ቢሆንም እስካሁን የዲሞክራሲ ስርዓት እኛ ሀገር ውስጥ ማምጣት አልቻልንም እና መደመር ህዝብን የሚያሰባስበው፣ ካለፈው ወረትን ወስዶ ወደፊት የሚሄደው፣ ያለውን የተጨባጭ የእኛን ችግር አይቶ እንዴት የዲሞክራሲ ስርዓት እናመጣለን የሚለው አንዱ ትልቁ ቁልፍ የሆነ ይሄ አስተሳሰብ ሊፈታው ያጠነጠነበት ነገር ነው ማለት ነው።
ሌላው ብሔራዊ መግባባት፣ ማን ነው የተጣላው የሚል ነው ብዙ ጊዜ የምንሰማው። ብሔራዊ መግባባት አስፈላጊ ነው። እንዳልነው ከእድሜያችን ጋር የሚሄድ፣ ከስማችን ጋር የሚሄድ ስርዓት አላመጣንም። ይሄ ምን ማለት ነው? ህዝባችንን mobilize አድርገን ለአንድ ዓላማ፣ ለአንድ ጋራ ዓላማ ስላላቆምነው ከአንዱ ከአንዱ የምንወርሰው ስርዓት የለም። ስለዚህ ይሄንን ለማድረግ በሁላችንም ተባብረን ሁላችንም win win ሊያደርግ የሚችል ብሔራዊ መግባባት፣ አንድ ሀገር ውስጥ በተለይ elite ኦች ወይንም አገርን እንመራለን የሚሉት እነሱን አሰባስቦ elite pact፣ የተግባባንበት ዲሞክራሲ፣ የምንሽቀዳደምበት ወይንም አንዱ አንዱን ወስዶ zero sum የሚያመጣበት ሳይሆን የተግባባንበት ዲሞክራሲ፣ የሚያቻችለን ዲሞክራሲ፣ elite pact እና ብሔራዊ መግባባት ከዚህ ጋር አብሮ እንዲሄዱ በግልጽ ያስቀምጣል ማለት ነው። ሌላው ተቋማት ከአድሎ የጸዱ፣ ህዝብን በትክክል professional በሆነ፣ ሙያዊ በሆነ መልኩ እንዲያገለግሉ፣ ቢሮክራሲው ችሎታ ያለው competent የሆነ እንዲሆን የመደመር ሀሳብ ያቀርባል ማለት ነው። ሌላው ደግሞ በአገራችን አንዱ ትልቁ ችግር elite ኡ ወይንም ደግሞ ህዝብን እንመራለን የሚሉ elite ኦች cohesive አይደሉም። የአገር አንድነት፣ የአስተሳሰብ አንድነት፣ patriotism ሁሉም ሊጋራ የሚችለው common የሆነ cohesive የሆነ elite የለንም እና ይሄንንም ማበጀትና ማምጣት ያስፈልጋል። Cohesive elite፣ purposeful የሆነ elite ለማምጣት አንዱ አሳቤው መቻቻል፣ ብሔራዊ እርቅ፣ ብሔራዊ መግባባትና የተቻቻለና ሁሉንም ያካተተ የዲሞክራሲ ሽግግር ማድረጉ አስፈላጊ ነው ይላል። ሶስተኛው የኢኮኖሚ እይታው ነው። እንዳልኩት ይሄ የመደመር እሳቤ ከዜሮ አይነሳም። እስካሁን ለተሰሩ ትልልቅ ነገሮች credit ይሰጣል፣ recognize ያደርጋል።